ክቡራትና ክቡራን ተመልካቾቻችን፣ እንደምን አምሽታችኋል። ከአሻም ቴሌቪዥን የምሽት ስፖርታዊ ዜናዎች ወደ እናንተ የሚደርስ ይሆናል። ዜናዎቹን ይዤ የቀረብኩት እኔ ምናሴ ሽጥላ ነኝ። አብራችሁን ነው። ታላቁ ሩጫ በኢትዮጵያ ደብረ ብርሃንና ሐረር ላይ ሩጫ ሊያካሄድ መሆኑን አስታውቋል። ታላቁ ሩጫ በኢትዮጵያ እየተገባደደ በሚገኘው ዓመት ከቱሪዝም ሚኒስቴር ጋር በመተባበር ልወቅሽ ኢትዮጵያ ክላሲክስ ውድድር መጀመሩም ይታወሳል። ከአሁን ቀደም በሐዋሳ፣ ጅማ፣ አርባ ምንጭና በቆጂ ላይ ውድድሮችን ሲያካሄድ የቆየው ድርጅቱ በ2018 የልወቅሽ ኢትዮጵያ አዘጋጅ ከተሞች ቁጥር ወደ 6 አሳድጓል። ሐረር ከተማና ደብረ ብርሃን ከተማ ከአዘጋጆቹ መካከል ሆነው መመረጣቸውም ተገልጿል። ዋሊያዎቹ የመጨረሻ ልምምዳቸውን በዛሬው ዕለት አከናውነዋል። በቀጣይ ከግብጽና ሴራሊዮን ጋር የዓለም ዋንጫ ማጣሪያ ጨዋታ ያለበት የኢትዮጵያ ብሔራዊ ቡድን ዛሬ የመጨረሻ ልምምዱን አከናውኗል። ዋሊያዎቹ ዛሬ ረፋድ በአዲስ አበባ ስቴዲየም የመጨረሻ ልምምዳቸውን ያከናወኑ ሲሆን ብሔራዊ ቡድኑ ጥሪ ካቀረበላቸው ተጫዋቾች ውስጥ ቢኒያም አይተንና አህመድ ሁሴን መቀነሳቸውም ተገልጿል። ቡድኑ በዝግጅት ወቅት ከኢትዮጵያ መድንና ወላይታ ድቻ ጋር ሁለት የአቋም መፈተሻ ጨዋታ አድርጎ ማሸነፍ የቻለ ሲሆን የኢትዮጵያ ብሔራዊ ቡድን ዛሬ ምሽት 23 ተጫዋቾችን ይዞ ወደ ግብጽ ካይሮ በማቅናት የፊታችን አርብ ነሐሴ 30 ከግብጽ ጋር የሚጫወትም ይሆናል። ማንቸስተር ሲቲዎች ዶናሩማን ማስፈረማቸውን ይፋ አድርገዋል። ከኤደርሰን ጋር የተለያየው ማንቸስተር ሲቲ ጣሊያናዊ ግብ ጠባቂ ጂያንሉጂ ዶናሩማን ማስፈረሙን ይፋ አድርጓል። ዶናሩማ በማንቸስተር ሲቲ ቤት ለአንድ ተጨማሪ ዓመት የመቆየት አማራጭ ያካተተ የ5 ዓመት ውል የተፈራረመ ሲሆን ማንቸስተር ሲቲ ጂያንሉጂ ዶናሩማን ለማስፈረም 30 ሚሊዮን ዩሮ የዝውውር ሂሳብ ማውጣታቸውም ተገልጿል። ለማንቸስተር ሲቲ መፈረም የሚያኮራና የተለየ ነው ያለው ግብ ጠባቂው አክሎ የተቀላቀልኩት በርካታ ኮከቦችን የያዘና በታሪክ ከምርጦቹ አንዱ አሰልጣኝ የሚመራውን ቡድን ነው በማለት አስተያየቱንም ሰጥቷል። ግብ ጠባቂው በማንቸስተር ሲቲ ቤት ዓመታዊ የተጣራ 12 ሚሊዮን ዩሮ እንደሚከፈለውም ተነግሯል። ግሪምስቢ ታውን የገንዘብ ቅጣት ተላልፎበታል። በእንግሊዝ አራተኛ እርከን የሚወዳደረው ግሪምስቢ ታውን በካራባው ካፑ ለመጫወት ፍቃድ የሌለውን ተጫዋች ሜዳ ላይ በማሰለፉ ቅጣት ተላልፎበታል። ክለቡ በሁለተኛ ዙር የውድድር መርሃ ግብሩ ከማንቸስተር ዩናይትድ ጋር ባደረገው መርሃ ግብር ላይ በአወዳዳሪ አካል ፍቃድ ያላገኘ ተጫዋች በጨዋታው ላይ ማሳተፉም ተሰምቷል። ይህንን ተከትሎም ክለቡ የ20 ሺህ ፓውንድ የገንዘብ ቅጣት እንደተላለፈበትም ይፋ ተደርጓል። ኤሚሊያኖ ማርቲኔስ በክለቡ ለመቆየት መወሰኑ ተነግሯል። ከማንቸስተር ዩናይትድ ጋር የተደረገው ድርድር የተሰናከለበት አርጀንቲናዊ ግብ ጠባቂ ኤሚሊያኖ ማርቲኔዝ በአስቶን ቪላ ቤት ለመቆየት መወሰኑ ተገልጿል። በርካታ የቱርክ ሊግ ክለቦች ግብ ጠባቂውን ለማስፈረም ጥያቄ ቢያቀርቡም ማርቲኔዝ ወደ ቱርክ ለመሄድ ፍላጎት እንደሌለውና በቪላ ፓርክ ለመቆየት መወሰኑም ተነግሯል። ምንም እንኳን ማንቸስተር ዩናይትዶች ግብ ጠባቂውን ለማስፈረም ውይይቶችን ቢጀምሩም ይፋ የዝውውር ጥያቄ ባለማቅረባቸውና ሌላ ግብ ጠባቂ በማስፈረማቸው ዝውውሩ መቋረጡም ይታወሳል። ክቡራትና ክቡራን ተመልካቾቻችን፣ ለምሽት የያዝናቸው የስፖርት ዜናዎች ይመስሉ ነበር። እኔ በዚያ በቃው። መልካም ምሽት።